ሁሉንም ሰው፣ ሁሉንም ታሪክ፣ ሁሉንም ማኅበረሰብ፣ ሁሉንም ተቋም፣ ሁሉንም ወቅታዊ ሁነት፣ ሁሉንም ነገር ልንማርበት ብንገልጠው፣ ልንዝናናበት ብናስታውሰው፣ ልናርመው ብንፈትሸው 10 ጠቃሚ ሐሳቦች አናጣበትም። በዚህ 10 ከ10 ዝግጅትም በተመረጡ ዕውቅ ግለሰቦች፣ ታሪኮች፣ ማኅበረሰቦችና ወቅታዊ ሁነቶች ዙሪያ 10 ነጥቦችን በ10 መነጽሮች እንመለከታለን፣ እንዳስሳለን፣ እናርማለን፣ እንማራለን። 10 ከ10። 10 ከ10 ለዶክተር ጓለ ገብረ ዮሐንስ። ጓለ ገብረ ዮሐንስ ከመምሬ ገብረ ዮሐንስ ተሰማና ከወይዘሮ አመለ ወርቅ ሀብተወልድ በአዲስ አበባ መስቀል አደባባይ አካባቢ እስጢፋኖስ አጥቢያ የካቲት 6 1924 ዓመተ ምህረት ተወለዱ። የካህን ልጅ በመሆናቸው ከቀለም ጋር የተዋወቁት በፍጥነት ነበር። በአጥቢያቸው በደብረ ሰላም ቅዱስ እስጢፋኖስ ደብር ፊደል ቆጥረው ዳዊት ደግመዋል። በቃላቸውም ጭምር ሸምድደውታል። በአዲስ አበባው መንበረ መንግሥት ቅዱስ ገብርኤል ዕውቅ ከነበሩት ሊቀ ጠበብት ያኔ መሪጌታ ሀብተ ጊዮርጊስ ዘንድ ቀጥለው እስከ ጾመ ድጓ ዘልቀዋል። በዘመናዊውም የትምህርት ዘርፍ ለከፍተኛ ደረጃ የበቁና እስካሁን ድረስም አበርክቷቸው የቀጠለ የምሁርነት ማሳያ ናቸው። በሕይወት ቢኖሩ ባሳለፍነው የካቲት 6 2016 ዓ.ም. 92ኛ የልደት ሻማቸውን ይለኩሱ የነበሩት እኒህ ሊቅ ሰው የዚህ ሳምንት የ10 ከ10 ባለክብራችን ናቸው። የሚገልጧቸውን 10 ነጥቦች እያጣቀስንም እንዘክራቸዋለን። አንደኛ፣ ሐሰሳ ዕውቀት ከልጅነት እስከ ጉልምስና። የጓለ ሕይወት ዕውቀትን በመፈለግ ተጀምሮ ዕውቀትን በመፈለግ ያበቃ ነው ማለት ይቻላል። ዘመናዊውን ትምህርት ከመንፈሳዊው ጋር በማጣመር ከደብራቸው እስጢፋኖስ በቅድስት ሥላሴ መንፈሳዊና ዘመናዊ ትምህርት ቤት፣ ኋላ ላይ ቴዎሎጂ ኮሌጅ ገብተው እስከ ስምንተኛ ክፍል አጠናቀዋል። የውጭ ሀገር የትምህርት ዕድል አግኝተው በ1943 ዓ.ም. በግሪክ አቴንስ ቆሮንቶስ ሁለተኛ ደረጃ ትምህርት ቤት ገብተው በ1945 ዓ.ም. በማዕረግ አጠናቀቁ። ከዚህ በኋላ አቴንስ ዩኒቨርሲቲ ገብተው ከ1946 እስከ 1949 ዓ.ም. ድረስ የኦርቶዶክስ ነገረ መለኮትን፣ የግሪክ ክላሲክ ሥነ ጽሑፍና ፍልስፍናን አጥንተው በማዕረግ ተመርቀዋል። ወደ ምዕራብ ጀርመን ተጉዘውም ከ1949 እስከ 1952 ዓ.ም. ድረስ በቦን ዩኒቨርሲቲ ፍልስፍና፣ ስነ ትምህርትና ሶሺዮሎጂ አጥንተው የዶክትሬት ማዕረግ አግኝተዋል። በከፍተኛ ትምህርት ተቋም ማስተማር እንዲያስችላቸው በማሰብ የእንግሊዝኛ ቋንቋና ስነ ጽሑፍ ዕውቀታቸውን ለማዳበር እንግሊዝ ሀገር ተጉዘው ከ1952 እስከ 1953 ዓ.ም. በበርሚንግሃም ዩኒቨርሲቲ ተምረዋል። በሥራ ላይ እያሉም እንዲሁ ከ1956 እስከ 1962 ዓ.ም. በነበራቸው ቆይታ ከቦን ዩኒቨርሲቲ በሕግ ተመርቀዋል። ሁለተኛ፣ በመምህርነት ማገልገል። ዶክተር ጓለ ትምህርታቸውን እንደጨረሱ በዚያው ዓመት ነበር በ1953 ዓመተ ምህረት ወደ ሀገራቸው የተመለሱት። በቅድስት ሥላሴ መንፈሳዊ ኮሌጅም በፍልስፍና መምህርነት ተመደቡ። በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ስር በነበረው ቅድስት ሥላሴ መንፈሳዊ ኮሌጅ የፍልስፍና lecturer ሆነው ሲሰሩ በኮሌጁ የነበራቸው ቆይታ ከ1953 እስከ 1956 ዓመተ ምህረት ለ4 ዓመታት ብቻ ነበር የዘለቀው። ሦስተኛ፣ እጓለ በመገናኛ ብዙሃን ዘርፍ። እጓለ በመምህርነታቸው ሰሙናት ጎን ለጎንም በማስታወቂያ ሚኒስቴር የፕሮግራም አማካሪ በመሆን አገልግለዋል። በኢትዮጵያ ሬዲዮ ተወዳጅ ከነበሩ ፕሮግራሞች አንዱ የሆነውን መምህር አብራራው የተሰኘውን ፕሮግራም ስያሜ ሰጥተው የጀመሩት እርሳቸው እንደነበሩም እርሳቸውን በመዘከር ቀዳሚው ሰው ብርሃነ መስቀል ደጀኔ ይተርካል። አራተኛ፣ የመድረክና የሬዲዮ ተናጋሪነታቸው። ዶክተር እጓለ አንደበተ ርቱዕ፣ ዕውቀት አሻጋሪና ለውጥ ለመፍጠር በሚያስችሉ ንግግራቸው ከልጅነታቸው ጀምሮ ይታወቃሉ። በግሪክ የሁለተኛ ደረጃ ትምህርታቸውን ሲጨርሱ ንግግር እንዲያደርጉ የተመረጡት ጓለ እንደነበሩ ዶክተር ስርግው ሀብለ ሥላሴ በ1983 ዓ.ም. ለጓለ የ40 ቀን ዝክር በጻፉት ማስታወሻ ተናግረዋል። ንግግሩ በለጋ ዕድሜ ላይ ከነበረው ጓለ የማይጠበቅ ጥልቅ የፍልስፍና ሐሳብ ያዘለ ስለነበር ከአቴንስ ዩኒቨርሲቲ መንፈሳዊ ትምህርት ክፍል ተጋብዘው ከመጡት መምህራን አንዱ ከመቀመጫው ተነስቶ ሄዶ ስሞ አመስግኗቸዋል። በነበራቸው 4 ወርቃማ ዓመታት ቆይታ በየተጋበዙባቸው መድረኮችና በሬዲዮ ላይ ማራኪና ጥልቅ የሆነ ፍልስፍና ለበስ ንግግር አድርገዋል። አምስተኛ፣ የመንገድ አመላካችነትና ጠራጊነት ሚና። እጓለ ገብረ ዮሐንስ በሀገር ውስጥም ይሁን በውጭው ዓለም በመንፈሳዊውም ይሁን በዓለማዊው የቀሰሟቸውን ዕውቀቶች ለሀገር እድገትና ስልጣኔ የሚረዱ ሐሳቦችን አንጸባርቀውበታል። የከፍተኛ ትምህርት ዘይቤ የተሰኘው ዘመን አይሽሬ መጽሐፋቸውም በተለያዩ መድረኮች ካደረጓቸው ንግግሮችና የሬዲዮ ዲስኩሮች የተወሰደ መሆኑም ተገልጿል። ስድስተኛ፣ የጓለ ብያኔዎች በትምህርትና በስልጣኔ ረገድ። ዶክተር ጓለ በትውፊታዊነትና ዘመናዊነት ጎራ ለይተው ለሚጠዛጠዙትና ዘመናዊነትን በሚያቀነቅኑት መካከል ደግሞ የምዕራቡ ይሻላል የምስራቁ በሚል ይፈጠር የነበረውን ውርክብ የሚያስታርቅ፣ ሀገራዊውን እሴት ከውጭው ጋር አዋዶ አዲስ መንገድ መፍጠር እንደሚያሻ በይነዋል። ስልጣኔንም በቁሳዊ መልኩ ሳይሆን ከመንፈሳዊ አንጻር ተንትነውታል። በትምህርቱም በኩል የአንድ የተማረ ሰው ግብ ጥቅም መሆን እንደሌለበት አመላክተዋል። ሰባተኛ፣ በዲፕሎማሲው ዘርፍ ተልዕኳቸውን መወጣታቸው። ዶክተር ጓለ ከመምህርነት ተነጥለው በ1956 ዓ.ም ያመሩት ወደ ውጭ ጉዳይ ሚኒስቴር ነበር በዝውውር። በምዕራብ ጀርመን የኢትዮጵያ ኤምባሲ አንደኛ ጸሐፊ ሆነው ለመጀመሪያ ጊዜ በዲፕሎማትነት ከሰሩ በኋላ በ1962 ዓ.ም ተመልሰው በውጭ ጉዳይ ሚኒስቴር ውስጥ በምስራቅ አውሮፓ ክፍል የፖለቲካና ባህል ጉዳዮች አማካሪነት ማገልገል ጀመሩ። በ1965 ዓ.ም የክፍሉ መምሪያ ኃላፊ በመሆን ሰርተዋል። ከህዳር እስከ ሰኔ 1970 ዓ.ም በምስራቅ ጀርመን የኢትዮጵያ ኤምባሲ አማካሪ በመሆን ተመድበውም ተልዕኳቸውን ተወጥተዋል። በምስራቅ አውሮፓ ክፍል የፖለቲካና ባህል ጉዳዮች ዋና ክፍል ኃላፊነት እስከ 1972 ዓ.ም ሲሰሩ ቆይተው በፈቃዳቸው ከጥር 1 1972 ዓ.ም ጀምሮ ጡረታ ወጥተዋል። ስምንተኛ፣ ጥልቅ አንባቢነታቸው። እጓለ እጅግ አንባቢ መሆናቸው ይተረካል። ከቀደምት ፈላስፎች ፕሌቶና ኢማኑኤል ካንትን እንደሚወዷቸው የሚነገርላቸው እኒህ ታላቅ ሰው ከመጽሐፍ ቅዱስ ቀጥሎ የፕሌቶን ሪፐብሊክና የካንትን Critique of Pure Reason በተደጋጋሚ ያነቧቸው እንደነበር ይነገራል። የካርል ጃስፐርስ ሥራዎችም በግል ቤተ መጻሕፍታቸው ከሚገኙት መካከል ናቸው። ዘጠነኛ፣ የማኅበራዊ ሀያሲነታቸው። ዶክተር ጓለ በማኅበራዊ ሀያሲነታቸውም ይታወቃሉ። በተለያዩ የታተሙና ያልታተሙ ሥራዎቻቸው የኅብረተሰባችንን ተጨባጭ ሁኔታዎች ነቅሰውና ሕጸጹን አመላክተው መፍትሔ አዘል ሂሶችን ይሰነዝሩም ነበር። 10ኛ፣ የጓለ የተለያዩ አስተዋጽኦዎች። በሥራ ዓለም በቆዩበት በሃይማኖት፣ በሥነ ትምህርት፣ በባህል፣ በቋንቋና ሥነ ጽሑፍ እንዲሁም በዲፕሎማሲው መስክ ብዙ ያበረከቱት ዶክተር ጓለ ኢትዮጵያን ወክለው በተለያዩ ዓለም አቀፍ ጉባኤዎች ላይ ተሳትፈዋል። በኢትዮጵያ ቋንቋዎች አካዳሚ ከፍተኛ ሙያዊ አስተዋጽኦ አድርገዋል። በኢትዮጵያ መጽሐፍ ቅዱስ ማኅበር አማካኝነት የግዕዙን ሐዲስ ኪዳን ለማሻሻል በተቋቋመው ቡድን ውስጥ ከተካተቱት አንዱና ኃላፊነታቸውን በሚያስመሰግን መልኩ ከተወጡት መካከል ናቸው።